ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ እንኳን አደረሳችሁ በድጋሚ። ዛሬ የፋሲካ የትንሣኤ በዓል የሚከበርበት ዕለት ነው። እንግዲህ ጥቁር እንግዳ ይዤላችሁ መጥቻለሁ።
ጥቁር ሰው እንዳትዪ፣
ጥቁር ሰው የሚል አልበም ያወጣ ጥቁር እንግዳ ይዤላችሁ መጥቻለሁ።
ጥቁር እንግዳ።
ቀደም ብላችሁ ድምፁን ትንሽ ሾለክ አድርጎ አሰምተዋል ቴዎድሮስ ካሳሁን ወይንም ቴዲ አፍሮ። ቴዲ እንኳን ደህና መጣ። በጣም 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 እንኳን ደስ አለህ አልበሙ ስለወጣ።
በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። እንኳን አብሮ ደስ አለን። ፋሲካ በዓል ደስ የሚል በዓል ነው። ሁሉም በየቤቱ እያከበረ ያለበት ሰዓት ላይ ነው እንግዲህ እያወራን ያለ ነው። ስለዚህ በያለበት እንግዲህ ሁሉም ወገን በዓሉ የሰላም፣ የደስታ፣ ፍቅር የሞላበት የትንሳኤ በዓል እንዲሆንለት መልካም ምኞቴን እገልጻለሁ።
የመጨረሻው አልበም የወጣው በ1997 ነው። ከዛ በኋላ ወጀቡም ቀላል አልነበረም። ብዙ ውጣ ውረድ ነበረብህ አንተም ራስህ። ግን ደግሞ ጨርሰህ አልጠፋህም። በዚህ ባለፉት 7 ዓመታት ውስጥ የተለያዩ ነጠላ ዜማዎች ሰጥተህናል ቴዎድሮስ፣ እና እርግጠኛ ነኝ የኪነ ጥበብ ስጦታ ጊዜ ሊጠበቅለት አይገባም ብለህ እያሰብክ ይመስለኛል። ጀደድ ባረገ ቁጥር አንዳንድ ነጠላ ዜማ እየሰራ የሰጠህንና በሱም ልትመሰገን ይገባል።
እግዚአብሔር ይስጥልኝ። Thank you።
ተቀንጭቦ ከማለቁ በፊት ይሄኛውም ጥቁር ሰውም መውጣቱ ጥሩ ነው። መውጣቱ ጥሩ ነው። ፖስተርህ ላይ በቃ እንደው ቄንጥ በልተህ በየከተማው ታይተሃል። ዘፈኖቹን የጥቁር ሰውን አልበም ዘፈኖች እርግጥ ትናንትና ወጥቶ ዛሬ ሁሉንም ሰምቼዋለሁ ብዬ አፌን ሞልቼ መናገር ባልችልም የተወሰኑትን እንደሰማኋቸው በአብዛኛው የዘፈኖች ሀሳብ ፍቅር፣ ህብረት፣ ተስፋ ላይ ያተኮረ ይመስለኛል። ይሁነኝ ብለህ ነው ቴዎድሮስ?
አዎ እንግዲህ ተስፋ ከሌለ ህይወት አይቀጥልም በምድር ላይ አይደለም። እንደዚሁም በአስቸጋሪ መንገድ ውስጥ ማለፍ ይኖራል። ብዙ ጊዜ በአስቸጋሪ ነገር ውስጥ ማለፍ የተለመደ ነገር ነው። ወድቆ መቅረት ነው አደገኛ ነገር በምድር ላይ ሲኬድ። ምንጊዜም ጉዞን አለማቋረጥ እና ቀላል ይሆናል ብሎ ከባዱን ነገር ሁሉ የማለፍ ህይወት ልምምድ ያስፈልጋል በሰው ልጅ ህይወት ጉዞ ውስጥ። እኔም የተማርኳቸው ብዙ ነገሮች እነዚህ እነዚህ ናቸው። በዚህም አልበም ላይ እንግዲህ በብዛት የተካተቱት ስራዎች ፍቅር ላይ ያተኮሩ ናቸው። ምክንያቱም ከምንም በላይ ፍቅር ያስፈልገናል፣ ህብረትም ያስፈልገናል። ፍቅር ማለት ራሱ አለ ህብረት የሚገለጽ ነገር አይደለም። ስለዚህ ተያያዥነት አላቸው። የጨዋታም የደስታም የፍቅርም ዘፈኖች እንዳሉ ሁሉ ቁም ነገር አዘል ዘፈኖችም ይኖራሉበት በዚህ አልበም ላይ እና መጽናናትን ጥንካሬን ለማላበስ የተሞከረ ነው።
ቴዲ ምን ጨመርክ? እንግዲህ 7 ዓመት ቆይተህ በአዲስ አልበም ስትመጣ ምን ጨመርክ? ቁመት ጨመርክ? ገንዘብ ጨመርክ? ብስለት ጨመርክ?
ሰውነት በደንብ ቀንሻለሁ።
ልብ መግዛት ጨመርክ? ያቺ በየቦታው የተበታተነውን ተሰበስብልኛለች ያልካት ጓደኛ ጨመርክ?
ጨምሬያለሁ፣ ጓደኛ ጨምሯል፣ ፍቅር ጨምሯል የሚል ዘፈን አለ። እንደዛ ነው። አሁን ሰውነት ቀንሻለሁ። ለምሳሌ ብዙ ሰውነት ቀንሻለሁ። ብዙ አስቸጋሪ ጊዜ ነበር ያለፍኩትኝ። እጅግ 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 አንገፍጋፊ የሚባል ቢሆንም ከባድ የሚባለውን ነገር በማለፍ ውስጥ ቀላል ይሆናል ብዬም የተጫወትኩበት ጊዜ አሁን ነበረ። ዓለማችንም ላይ የነበረው ጉዞ ተያያዥ ነው። የሰው ልጅ በህይወት ሲኖር እዚህ መሬት ላይ ሁሉም ሰው ሁሉም ከፍጥረት ጋር የተገናኘ ትስስር አለው እና በዚህ ባለፈው ጊዜም ዓለማችን ሲታመስ የነበረበት ነገር አንድ የሚጓዝ ከባድ የመንፈስ ጉዞ ነበረ። በዚህም ይመስለኛል እንደምታስታውሺው አረብ ዓለም ሲታመስ የነበረው ብዙ የተናወጠ ጊዜዎች ነበር የነበሩት እና በብዙ ሰዎች ህይወት ጉዞ ውስጥ ብዙ ፈታሽ የሆኑ አስቸጋሪ ሁኔታዎች አልፈዋል። እኔም ከዛ አንዱ አካል እንደመሆኔ ያ ስሜት በውስጤ ብዙ በብዙ በብዙ መተራመስ ውስጥ አልፏልና በዚህም አልበም ውስጥ ያሉ ዘፈኖች ላይ እነዛ ነገሮች ቀላል ይሆናል እንደሚለው አይዞ ልቤ ያሉ የሚያጽናኑት ነገሮች በእኔ ጉዞ ውስጥ ያው የጋራ ጉዞ ነው፣ የህዝብ ጉዞ እና አንድ ላይ ያንን ድምጽ ይሰጣሉ በብዛት። ከዛ በተረፈ ቅድም ደግሞ ለጠየቅሽኝ ጥያቄ ሰውነት ቀንሻለሁ፣ ፍቅር ጨምሬያለሁ። አንዲት በጣም ቆንጆ ልጅ አግኝቻለሁ። እንኳን ደስ ያለሽ።
እንኳን
በነገራችን ላይ
እንደ ብዙ ጊዜ እየደጋገምኩ እኔ ነበርኩ ማታክት በጥያቄ። ለምን መሰለህ እኮ ቴዎድሮስ፣ ብዙ ጊዜ በተለይ በሙዚቃ ውስጥ ያሉ ሰዎች በትወናው፣ በፊልሙም፣ በምኑም ያሉ ሰዎች በሴት ብዙ ይታማሉ። አንተ ስምህ አይነሳም በዚህ አይደል? እንዲህ ከከሌ ጋር አየነው የሚልህ ሰው አላጋጠመኝም። እንግዲህ ወይ አልሰማው ይሆናል።
አዎ
በእኛ ሀገር እንደዚህ በተለይ የተለያዩ አይነት የህትመት ውጤቶች በሚወጡበትም ሁናቴ አላየሁኝም እና እንደው አጥብቀህ ጸልየህበታል ማለት ነው ይሄንን ነገር።
አዎ በጥብቅ በጥብቅ ጸለይኩበት። ምንድን ነው ይሄ ነገር እንዴ? ኧረ አይበቃም ወይ በሚለው አዎ በአደባባይም ጠየቅኩ፣ በጸሎትም ጠየቅኩ።
ስጠኝ በልኬ። አዎ 7 ዓመት
እንደ 7 ዓመቱ 7 ቀን ሱባኤ ሁሉ በየቦታው እየሄድኩ በየተራራው መሽጌ ነበር በተወሰነ ጊዜ ውስጥ። እና እግዚአብሔር ትንሽ የተለየ አምላክ ነው። አሰራሩም ፍጹም የተለየ ነው። ሐሳቤ ከሐሳባችሁ የሚለየው መሬት ከሰማይ እንደሚርቀው እንኳን ብቻ አይደለም ይላል። ስለዚህ ምንጊዜም በእግዚአብሔር መልካምነት ላይ ከተጣበቅን እሱ እኛን የሚያስፈልገንን ነገር ለማድረግ ወደኋላ አይልም። በትዕግስት መጠበቅ ነው እና ይመስለኛል በትክክለኛው ጊዜ በጣም ትክክለኛዋን ልጅ አግኝቻለሁ።
ማን ትባላለች?
ኤሚ ትባላለች።
አንተ ስታቆላምጣት ነው ኤሚ?
ትክክለኛ ስሟ አምለሰት ይባላል።
አምለሰት። እሺ እሺ።
ታውቂያታለሽ እንዴ? ምልክት ሰጠሽኝ። እና ደስ የሚል ነው፣ ደስ የሚል ነው፣ ደስ የሚል ነው። እግዚአብሔር ይመስገን ጥሩ ነው ያለው ሁኔታ፣ በዚህ ሁኔታ ነው ያለው።
አዎ። ስለዚህ ሰውነት ቀንሰሃል። ስፖርት ትሰራ ነበር?
ስፖርት አሁን ጀመርኩኝ።
ጥሩ ነው ይላሉ ለድምጽ።
ትክክል ነው። ስፖርት በደንብ ጀምሬያለሁ አሁን። ባለፉት ጊዜያቶች ስፖርት ለመስራትም ለብዙ ዲሲፕሊን የሚጋብዝ ጉዞ አልነበረም የገጠመኝ። ራስን የመግዛት ጉዞን ለመሄድ በጣም የተረጋጋ አይምሮ እና ትክክለኛ አካሄድ ይጠይቃል። ትክክለኛ አካሄድ ለመሄድ ደግሞ ከባድ የነበረ ጊዜ ነበረ። በዚህ ምክንያት ትንሽ ብዙ ወጣ ገባዎች ነበሩ እና አሁን መንፈሴ በደንብ ወደ ቦታው እየተመለሰ ይመስለኛል እና ስፖርት ጀምሬያለሁ። እሮጣለሁኝ ትንሽ ዱብ ዱብ እያልኩ ነው።
ጥሩ ነው፣ በጣም ጥሩ ነው። ብስለት ጨመርክ፣ ልብ መግዛት ጨመርክ፣ ገንዘብ ጨመርክ ወይ ብዬህ ነበረ። ገንዘብ ጨመርክ? ገና አልበሙን ሳላሳትም እንዴት ነው የምትለኝ?
ይሄ ገንዘብ ብዙ አልጨመርኩም። ምን አማራጭ አለው? መምጣት ሲጠራ መምጣት አለበት እኮ ምን አማራጭ አለው?
አዎ ሲጠራ መምጣት እውነት ነው፣ እውነት ነው።
አዎ ሲፈለግ ይመጣል።
ወደ ጨዋታ እንሂድ። አንድ አንድ ዘፈን እንጋብዛቸው።
አዎ አይመስልሽም? አዚ አዎ እንጋብዛቸው።
እሺ።
ዘፈን ደግሞ እንጋብዛቸው።
አዎ
ምን ዘፈን እንጋብዛቸው?
አዎ። እርግጥ አልበምህን መታሰቢያነቱ ብለህ የሰጠኸው ለቀድሞ ኢትዮጵያ ጀግኖችም ለሀገራቸው አስተዋጽኦ ላበረከቱ ሰዎችም እንግዲህ ጥላሁንም አለበት፣ በሙዚቃው ደግሞ በስነ ጽሁፉ ጸጋዬ ሎሬት ጸጋዬ ገብረመድህንም አለበትና የትኛውን ዘፈን በመጀመሪያ?
አዎ እንግዲህ ጥቁር እንግዳ ሆነንም ጥቁር ሰውንም ጋብዘን አንድ ላይ እንዳይሆን እስቲ መክፈቻውን ቀላል ይሆናል ብለን ነገሩንም ቀለል አድርገን ወደ ቆንጆ ጨዋታ እንግባ።
እሺ እሺ፣ ደስ ይለኛል።
እንደዛ ጥሩ ነው። እሺ ቀላል ይሆናል ማለት ኃይል የሚለው ዘፈን ነው።
የትኛውን ቀላል ይሆናል? ኃይል የሚለውን ዘፈን ኃይልን እንጋ